ሰላም ለእናንተ ይሁን። እግዚአብሔር ይመስገን። ይሄንን ርዕስ ከዕብራውያን መልእክት ጋር relate ለማድረግ የፈለኩበት አንዱ ምክንያት ድህነት የሚለው ወይም መዳን የሚለው ሐሳብ የግሪኩ ሶቴሪያ ይለዋል፣ salvation ብለን የምንጠራው ማለት ነው። ከአዲስ ኪዳን መጽሐፍት አብዛኛውን ጊዜ የተጠቀመው የዕብራውያን መልእክት ስለሆነ ተሰምቻለሁ አይደል? አብዛኛውን ጊዜ ይሄንን ሶቴሪያ የሚለውን ቃል የተጠቀመው የዕብራውያን መልእክት ነው። ስለዚህ የዕብራውያን መልእክት ቢመረጥ ለትምህርተ ድሂን አንድ ጥሩ ምክንያት ይሆናል ማለት ነው። ይህንን ቃል ወይም ሶቴሪያ የሚለውን የግሪክ ቃል የማቴዎስ እና የማርቆስ ወንጌል ምንም አልተጠቀሙትም። አንድም ቦታ ላይ ይህንን ቃል ሲጠቀሙት አይታይም። ሉቃስም ቢሆን በዚህ ዙሪያ ላይ ብዙ ሲጠቅሰው አናይም። ይህንን ቃል በወንጌሉ አራት ጊዜ፣ በሐዋርያት ሥራ ስድስት ጊዜ ነው የተጠቀመው። ዮሐንስ በወንጌሉ አንድ ጊዜ ብቻ ነው የተጠቀመበት። ከዛ በመልእክታቱ ምንም አልተጠቀመም። ራእይ ውስጥ ሶስት ጊዜ ተጠቅሞታል። ጳውሎስ ብዙ ተጠቅሟል የሚባለው ሮሜ መልእክቱ ውስጥ ነው። በሮሜ መልእክት አምስት ጊዜ ነው የተጠቀመው። ጴጥሮስ በሁለቱም መልእክታቱ አምስት ጊዜ ብቻ ነው የተጠቀመው። የዕብራውያን መልእክት ግን ሙሉ በሚመስል ሁኔታ ሰባት ጊዜ ተጠቅሞታል ይህንን ቃል። ሰባት ይገባናል መቼም አይደል? ከቀን ጀምሮ አይደል? 7 ቀን አይደል? የማረፍ፣ የመጨረስ፣ complete የማድረግ ምልክት ነው። ያው ሰባት ጊዜ ሰባም ሲባል calculate አድርጋችሁ 400 ምናምን ጊዜ ምህረት አድርጎ አይደለም አይደል? ሙላትን የሚያሳይ ነው። Limitless የሆነ ሙላትን የሚያሳይ ነው። ስለዚህ ሰባት ጊዜ የዕብራውያን መልእክት ይህንን ይጠቀማል። ያው ወንጌላት እንዴ ስለ ድህነት እኮ ተጠቅሟል ልንል እንችላለን። ሶዞ የሚል የግሪክ ቃል ነው የሚጠቀሙት በብዛት። የዕብራውያን መልእክት ጸሐፊም ሁለት ጊዜ እሱን ተጠቅሞታል። ስለዚህ target ኤ ይሄ ሶቴሪያ የሚለውን ወይም salvation የሚለውን ቃል ሰባት ጊዜ ስለተጠቀመው የዕብራውያንን መልእክት ለዚህ ጥናት መጥራት አንዱ አዋጭ ነገር እንደሆነ ስላሰብኩ ነው። በሚቀጥሉት 4 ቀናት ዛሬን ጨምሮ ይህንን እውነት፣ ይህንን የድነት እውነት የዕብራውያን መልእክት እንዴት ነው ያቀረበው የሚለውን ነው የምናየው። አስቀድሜ ስለ ዕብራውያን መልእክት መግቢያ መስጠት አስቤ ነበረ፣ ግን ሰዓትም ያለኝም 4 ቀንም ስለማይበቃ መጽሐፉን እንድታነቡት encourage አደርጋችኋለሁ። ሰፋ ያለ የተብራራ መግቢያ ስላለው። ጸሐፊው ማን ነው? ተደራሲያኑ እነማን ናቸው? መቼ ነው የተጻፈው? ለማን ነው የተጻፈው? አወቃቀሩ እንዴት ነው? የመልእክቱ ይዘት፣ ጭብጥ የሚሉትን ነገሮች ማለት ነው። ብዙ ጊዜ የሚፈልጉ ስለሆኑ ብቻቸውን እነሱ ላይ ጊዜ አልወስድም። አንድ ነገር ግን የዕብራውያን መልእክት ዋና ጭብጥ ላይ ግን ሀሳብ መስጠት የምፈልገው ብዙዎቻችን የዕብራውያን መልእክት ሲባል ወዲያው የሚመጣልን የኢየሱስ ክርስቶስ የበላይነት ነው እና ብዙ ጸሐፊያን በእኔ ውስን ንባብ የዕብራውያን መልእክት የኢየሱስ ክርስቶስ የበላይነት የሚል ርዕስ ነው የሚሰጡት። ራሱ ብዙ ጊዜ የተተረጎሙ አንዳንድ የአማርኛ መጽሐፍም እንደዛ ነው የሚሰጡት። በጣም በሚገርም ሁኔታ ግን የዕብራውያን መልእክት ዋና ጭብጥ የኢየሱስ ክርስቶስ ሊቀ ካህናትነት ነው። ይሄም አንድ ቅልበሳ ውቅር የሚባል ወይም chiastic structure የሚባል አወቃቀር አለ። በዛ ሲከፈል አብዛኛው የዕብራውያን መልእክት የሚያወራው ስለ ኢየሱስ ክርስቶስ ሊቀ ካህናታዊ አገልግሎት ነው። ከምዕራፍ 1 ጀምሮም እየገነባ የሚመጣው ያንን ሊቀ ካህናታዊ አገልግሎት support ለማድረግና እሱን በአይሁድ ማህበረሰብ መካከል ተቀባይነት እንዲያገኝ አይኖቻቸውን ከመላእክት አገልግሎት፣ ከሰዎች ጣልቃ ገብነት፣ ከሙሴ አገልግሎት፣ ከአብርሃም አገልግሎት አይኖቻቸውን እንዲያነሱና ወደ ክርስቶስ አገልግሎት focus እንዲሰጡ የእሱ ሊቀ ካህናታዊ አገልግሎት ማሳየት ነው። ስለዚህ ሊቀ ካህናት የሆነውን ኢየሱስ ክርስቶስን በማስተዋወቅ ወደ ላቀ ሕይወት እንዲያድጉ ወይም እንዲሸጋገሩ ተደራሲያኑን ማስጠንቀቅ የሚል ጭብጥ ነው ያለው። በሰባት ነው እኔ የምከፍለው የዕብራውያን መልእክትን። 13 ምዕራፍ ቢሆንም በሰባት ከፍዬ ነው ማቀርበው። ይህንን ሳቀርብ የመጀመሪያውን ክፍልና የመጨረሻውን ክፍል በዚህ ትምህርት ውስጥ አናካትትም። የመጀመሪያው ክፍል ማለት ምዕራፍ 1 ከቁጥር 1 እስከ 4 ማለት ነው። ስለዚህ አንመለከትም። በጣም favorite ክፍላችን ማለት ነው። በጣም የምንወደውን ክፍል አንመለከተውም። አሜን። ስለምትወዱት ብዙ ጊዜ በቃሉ እናውቀዋለን። ስለዚህ እዛ ላይ ብዙ ትኩረት አላደርግም። እንዲሁ ደግሞ ስንብቱንም አንመለከትም። የመጨረሻውን ማጠቃለያ የሚባለውን ማለት ነው። ስለዚህ መግቢያና ማጠቃለያውን አናይም። የምናየው ከክፍል 2 ጀምረን ነው። እኔ ክፍል 2 ብዬ ከምጠራው ከምዕራፍ 2 አላልኩም፣ ከክፍል 2።
ክፍል 2 የሚጀምረው ምዕራፍ 1 ለምትጽፉ ሰዎች ክፍል 2 የሚጀምረው ምዕራፍ 1 ከቁጥር 5 ነው የሚጀምረው። ምዕራፍ 1 ቁጥር 5 ይጀምርና ምዕራፍ 2 ቁጥር 18 ላይ ያበቃል። ወይም የምዕራፍ 2 መጨረሻ ማለት ነው። So ክፍል 2 ይሄን ይመስላል። ያው ክፍል 1 already ገብቷችኋል። ምዕራፍ 1 ከቁጥር 1 እስከ 4 ነው። ይህንን ክፍል 2ን ዛሬ ነው የምናየው። ዛሬ እንጨርሰዋለን። ክፍል 3 የሚቀጥለው ሳምንት የምናየው ማለት ነው። ከምዕራፍ 3 ቁጥር 1 እስከ ምዕራፍ 5 ቁጥር 10 ድረስ ይዘልቃል። ምዕራፍ 3 ሲጀምር ማለት ነው ቁጥር 1 ጀምሮ እስከ ምዕራፍ 5 ቁጥር 10 ድረስ ይዘልቃል። ክፍል 4 የዕብራውያን መልእክት እምብርት የሚባለው ማለት ነው ክፍል 4 ነው። ከምዕራፍ 5 ቁጥር 11 ጀምሮ እስከ ምዕራፍ 10 ቁጥር 39 ድረስ ይሄዳል። ስለዚህ almost የዕብራውያን መልእክት በሉት አብዛኛውን። ስለዚህ ከምዕራፍ 5 11 እስከ 10 39 ድረስ ወይም እስከ ምዕራፍ 10 መጨረሻ ድረስ ይዘልቃል። ከዛ በኋላ አምስተኛው ክፍል በጣም ከምንወደው ሌላኛው ምዕራፍ አንዱ ነው አይደል? የእምነት ምዕራፍ ምዕራፍ 11 ከቁጥር 1 ጀምሮ እስከ ምዕራፍ 12 ቁጥር 13 ድረስ ይሄዳል። ከ11 1 እስከ 12 13 ድረስ ይሄዳል። ክፍል 6 ከ12 14 እስከ 13 19 ድረስ ይሄዳል። የምትጽፉ ስላላችሁ የምናገርበትም ደግሞ ዓላማ አለኝ። ይሄንን ዝም ብዬ እየከፋፈልኩ አይደለም። እሺ፣ በዚህ አወቃቀር ነው አራቱን ሳምንት የምንዘልቀው። ስለዚህ ይሄ አወቃቀር ካልገባን ትንሽ ለመረዳትም ስለሚያስቸግር ነው። ስለዚህ ስድስተኛው ክፍል ከ12 14 እስከ 13 19 ድረስ ይዘልቃል። የመጨረሻው ክፍል 7 ከ13 20 እስከ መጨረሻው 13 25 ድረስ ይሄዳል ማለት ነው። 7 ሆነ አይደል? ስለዚህ ሁለቱን ስናነሳ ስንት ይቀራል? አምስት ይቀራል። ከአምስቱ ያለን ስንት ቀን ነው? 4 ቀን ነው። አምስተኛ አላሳስባቸውም መሰለኝ፣ አልሰጡኝም። ስለዚህ የምናደርገው ምንድን ነው? የመጨረሻው ክፍል ላይ አምስትና ስድስትን አንድ ላይ አይተን ማጠቃለያም በዛው እናቀርባለን ማለት ነው። በእርግጥ አምስትና ስድስት አንድ ላይ መቅረብም የሚችል ይዘት አለው። ግን እነዚህ ለምንድን ነው የዘረዘርነው ስንል ስለ ታላቅ መዳን ቢሆን የምናወራው የዕብራውያን መልእክትን እየዳሰስን ነው። ስለ ታላቅ መዳን የምናወራው ምን አልኩኝ? የዕብራውያን መልእክትን እየዳሰስን ከዳሰሳ ጋር ነው። ስለዚህ አሁን የምንጀምረው ከምዕራፍ 1 ቁጥር 5 ጀምረን እየዳሰስን መዳን የሚል ስናገኝ እንቆማለን ማለት ነው። ስለዚህ ዳሰሳም አለው፣ እንዴት ማንበብ እንዳለብንም በደንብ ይረዳናል ማለት ነው። ለዛ ነው በዚህም መሰረት ለማዋቀር የፈለግኩት። ስለዚህ ዛሬ ክፍል 2ን እንጀምራለን። የክፍል 2 ርዕስ ለምትጽፉ ሰዎች ልጁ ከመላእክት ይልቃል የሚል ርዕስ አለው። ምዕራፍ 1 ከቁጥር 5 እስከ ምዕራፍ 2 18 ድረስ የእግዚአብሔርን ቃል ቆመን እናነባለን። 14 ቁጥሮች አሉት ምዕራፍ 1። እኛ የምናነበው ከ5 ጀምሮ እስከ ቁጥር 14 ያለውን ነው። ስለዚህ ምዕራፍ 2ን ለእናንተ እንድታነቡት የቤት ስራ ይሆናል ማለት ነው። እንዲህ ይላል ቁጥር 5 ጀምሮ፣ አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ። በ54ቱ ነው ማነበው። ከመላእክትስ ብሎ ነው የሚጀምረው። ደግሞም እኔ አባቱ ሆነዋለሁ፣ እርሱም ልጅ ይሆነኛል ያለው ከቶ ለማን ነው? ደግሞም በኩሩን ወደ ዓለም ሲያስገባ የእግዚአብሔር መላእክት ሁሉም ለእርሱ ይስገዱ ይላል። ስለ መላእክትም መላእክቱን መናፍስት አገልጋዮቹንም የእሳት ነበልባል የሚያደርግ ይላል። ስለ ልጁ ግን አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል፣ የመንግስትህም በትር የቅንነት በትር ነው። ጽድቅን ወደድህ አመፅንም ጠላህ። ስለዚህ እግዚአብሔር አምላክ ከጓደኞችህ ይልቅ በደስታ ዘይት ቀባህ ይላል። ደግሞ ጌታ ሆይ አንተ ከጥንት ምድርን መሰረትህ፣ ሰማዮችም የእጆችህ ሥራ ናቸው። እነርሱም ይጠፋሉ፣ አንተ ግን ጸንተህ ትኖራለህ። ሁሉም እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትጠቀልላቸዋለህ፣ ይለወጡማል። አንተ ግን አንተ ነህ፣ ዓመቶችህም ከቶ አያልቁም ይላል። ነገር ግን ከመላእክት ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ ከቶ ለማን ብሏል? ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን ብሎ በጥያቄ ይጨርሳል። እግዚአብሔር ያክብርልኝ። ቁጭ በሉ። መዳን የሚል ነገር አገኛችሁ? አሁን ስናነብ አግኝታችሁ ይሆን አላቅም። እንግዲህ እኔ አግኝቻለሁ መዳን የሚል ነገር።
ይሄ ክፍል 2 እኔ በአራት የተዋቀረ ነው። ለዚህ ለዛሬ ግን እንዲጠቅመንና ትንሽ ሰብሰብ ለማድረግ በሶስት ከፍለን ነው የምናየው። ለምትጽፉ ሰዎች በሶስት ነው የምንከፍለው። የመጀመሪያው ኢየሱስ ከሁሉ ከመላእክት ይበልጣል የሚለውን ነው የምናየው። ሁለተኛ የማስጠንቀቂያ መልእክት ነው የምናየው። ሶስተኛ ደግሞ ኢየሱስ ክርስቶስ ከመላእክት ለጥቂት አንሷል የሚለውን ነው የምናየው። ስለዚህ ኢየሱስ ክርስቶስ ይበልጣል፣ ኢየሱስ ክርስቶስ ያንሳል አለው፣ መሀል ላይ ማስጠንቀቂያ አለው። መልእክቱ እንደዛ ነው ይዘቱ። መጀመሪያ ኢየሱስ ክርስቶስ ይበልጣል ይላል፣ ከነማ? ከመላእክት። መሀል ላይ ተጠንቀቁ ይላል። ከዛ ወርዶ ደግሞ ከመላእክት ለጥቂት አንሷል ይላል። ምን ማለት እንደሆነ እናየዋለን። በዚህ አከፋፈል ነው የምናየው። ስለዚህ መጀመሪያ ኢየሱስ ከመላእክት ይበልጣል የሚለውን ነው የምናየው፣ ምዕራፍ 1 ከቁጥር 5 እስከ 14 ያለው ማለት ነው። በጣም አወዛጋቢ ነው ይሄ አጻጻፍ፣ እንደምናስበው ቀላል አይደለም። ምን ማለት ነው አንተ ልጄ ነህ ማለት? እኔ ዛሬ ወለድሁህ ማለትስ ምን ማለት ነው? ማን ነው ተናጋሪው? ለማን ነው እየተነገረ ያለው? ቀላል አይደለም። ተናጋሪው እግዚአብሔር ነው። በዚህ ክፍል ውስጥ እግዚአብሔር አብ ነው ተናጋሪ ተደርጎ የቀረበው። እየተነገረ ያለው ለልጅ ነው። ልጁ ማን ነው? የእግዚአብሔር ልጅ የሆነው ክርስቶስ እሱ ነው። ለእሱ ነው አንተ ልጄ ነህ እኔ ዛሬ ወልጄሃለሁ ብሎ ከመዝሙር quote እያደረገ ነው። ጸሐፊው directly quote ያደርጋል። ቀጥታ ነው ይላል። ለማን ብሏል የሚሉ ሀሳቦችን ብቻ በየመሃሉ ጣል ጣል እያደረገ በተከታታይ ነው የሚደረድረው። በጣም ይደንቀኛል የብሉይ ኪዳን እውቀቱ የዕብራውያን መልእክት ጸሐፊ። አንተ ልጄ ነህ እኔ ዛሬ ወልጄሃለሁ የሚለው ሐሳብ ግን የሚመጣው ከቁጥር 3 በሚንደረደረው ሐሳብ ነው። ቁጥር 3 ላይ ሁለት ትልልቅ ነጥቦችን ያስቀምጣል ጸሐፊው። የመጀመሪያው የኃጢአት መንጻትን ካስገኘ በኋላ ይላል። ስለዚህ በጣም important ነው። ምንን ካስገኘ በኋላ? የኃጢአት መንጻት ካስገኘ በኋላ ነው ይሄ ንግግር እየተደረገ ያለው። ሁለተኛው ደግሞ በግርማው ቀኝ ከተቀመጠ በኋላ ነው። ስለዚህ አሁን ጊዜና ቦታ እንድናስብ ፈቅዶልናል። የመጀመሪያው የኃጢአት መንጻትን ካስገኘ በኋላ ነው። ስለዚህ ስለ ጊዜ እያወራን ነው። መቼ ማለት ነው? ከትንሣኤ በኋላ፣ ከእርገት በኋላ ያለን ጊዜ እንደው በጣም እንትን ብንል ከትንሣኤ በኋላ እንድናስብ ያስገድደናል። Minimum የኃጢአት መንጻትን ካስገኘ በኋላ ሲል minimum ከትንሣኤ በኋላ ያለን ጊዜ እንድናስብ ያስገድደናል። በግርማው ቀኝ ከተቀመጠ በኋላ እንደሆነ ግን ስናስብ ከእርገት በኋላ እንዳለ ነው የምናስበው አይደል? ስለዚህ አስገድዶን አሁን የት ወስዶናል? ካረገ በኋላ በግርማው ቀኝ ከተቀመጠ በኋላ ማለት ነው። ግርማ ቀኝ፣ ቀኝ ኃይል ነው፣ ስልጣን ነው። እግዚአብሔር አብ የሆነ በቀኝ በዚህ በኩል በዛ በኩል የለውም አይደል? ስልጣን ያንን ዘላለማዊ authority ያ ራሱን limited አድርጎ በእኛ መካከል የነበረበትን ማንነት ድጋሚ በዛው ማንነት የተገለጠበትን ማለት ነው ቀኝ ማለት። ስለዚህ ያንን position እንደገና ወደዛ ማንነት ወደዛ realm ከገባ በኋላ ያለን ጊዜ ነው የሚያወራው። ስለዚህ አንተ ልጄ ነህ ሲለው ምን እያለው ነው ታዲያ? እኔ ዛሬ ወለድኩህ ሲለው ምን እያለው? አንድ የ Greco Roman ወይም ደግሞ በዚህ በግሪክና በሮማውያን ስልጣኔ ዘመን የነበረ አንድ የሚታወቅ ታሪክ አለ። ይሄ ታሪክ ምንድን ነው? አንድ ንጉስ ሁለት አይነት መንገዶች አሉት። አንደኛው መንገድ የሆነችን ከተማ መውረር፣ attack ማድረግና ከዚያችን ከተማ መውረስ ሲፈልግ ሰራዊቱን ይዞ ወደዛች ከተማ ይሄዳል። ይሄ የመጀመሪያው trend ነው። ካልሆነ ልዑል ካለው፣ ልጅ ካለው ልጁን ይልካል ወደ ሆነ ከተማ ያችን ከተማ እንዲቆናጠጥ። ለምሳሌ ሮም የሚቀመጥ አንድ ቄሳርን ብናነሳ፣ በቄሳር ነው እንደውም በደንብ የሚታወቀው። ልጆች ካሉት ልጁን ወደ ሆነ ከተማ ይልክና እችን ከተማ ምን አድርጓት፣ በግዛቴ ስር አድርጓትና ተመለሱ ብሎ እስከነ ሰራዊቱ ይልከዋል። ከዛ በኋላ ልጅ ይሄዳል። እዛ አካባቢ ያው የሚደረገውን ነገር ያደርጋል፣ ይዋጋል፣ fight ያደርጋል፣ የሚከፈለውን መስዋዕትነት ሁሉ ይከፍላል፣ ደም ይፈሳል፣ ይዋደቃሉ። ያችን ከተማ ከተቆናጠጠ ከዛ በኋላ የሚመለስበት ጊዜ አለ። ሲመለስ አባት የድል አቀባበል ይቀበላል። እሱ ልጁ ነዋ፣ ድል አድርጓላ፣ አሸንፏል፣ ያችን ከተማ ተቆጣጥሯላ። እንደውም በብዛት ምንድን ነው የሚያደርገው? ልጁ እንደውም statue ያቆማል እዛች ከተማ ላይ፣ እንትን ማለት ሐውልት። ምዕራፍ 1 ላይ ስላላየነው የመጀመሪያዎቹን ሁለት ቁጥሮች እንጂ የባህሪው ነጸብራቅ የሚል አለ አይደል? ያ የሚያሳየው statue ን ነው። እግዚአብሔር ምድር ላይ ያቆመው ብቸኛ statue ክርስቶስ ነው። መልኩን ነው አቁሞ የሄደው። Christ ገዝቷላ፣ በደሙ ስለተቤዠ መልኩን አቁሞ ነው የሄደው። ሲመለስ፣ ወደ አባቱ ሲመለስ እንዳለ እዛ ያለ ማህበረሰብ በጠቅላላ ወይም ደግሞ ንጉሱን ጨምሮ የከተማዋ ሕዝብ በጠቅላላ ዕጣን ተይዞ እየታጠነ በየከተማው እየታጠነ፣ ለዛ ነው ጳውሎስ ሁለተኛ ቆሮንቶስ ላይ አይደል ድል አድራጊ እንደ ድል አድራጊ እያዞረን ይላል አይደል? ያ ነው ሽታ አለው። ለዛ ነው የህይወት ሽታ የሞት ሽታ እያለ እዛ ላይ የሚገልጸው። በዛ ድል ልጁን ይቀበላል። እሱ ብቻ አይደለም፣ የሰራዊቱ ነገስታት ሁሉ ለልጁ እንዲሰግዱ ያደርጋል። ይሄ የነገስታት ስርዓት ነው። Exactly እዚህ ክፍል ላይ እየተነገረ ያለው ይሄ ነው። አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ ማለት እግዚአብሔር ዛሬ ኢየሱስ ክርስቶስን እየወለደው ስለሆነ አይደለም እያለው ያለው፣ ይሄ የኃጢአት መንጻትን ያስገኘው፣ ይሄ በሞቱ የተቤዠው እሱ ልጄ ነው፣ ድል አድርጎ የመጣው ልጄ ነው፣ እዩልኝ ነው እያለ ያለው እግዚአብሔር። የእውቅና መስጠት ስነ ስርዓት ነው። ስለዚህ አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ ብሎ ወደ ልጁ ነው ፊቱን አዙሮ እያወራ ያለው። ጸሐፊው በደንብ በጥንቃቄ ነው ይህንን ያስቀመጠልን። አንተ ምኔ ነህ? ልጄ ነህ። ቀጥታ ከማን ጋር እያወራ ነው? አብ ከልጁ ጋር እያወራ ነው። ድል አድርገህ መጥተሃል፣ አንተ ልጄ ነህ። ጸሐፊው ከብሉይ ኪዳን መጽሐፍ ይህንን ጠቅሶ፣ ከመዝሙር ጠቅሶ ይህንን እየገለጸ ያለው ኢየሱስ ክርስቶስ ካረገ በኋላ ወደዛ ቅዱስ ማህበር ሲገባ የተደረገውን አቀባበል ነው። ይህንን ማንም አላየውም በዚህ መንገድ ካልተገለጸ በስተቀር። በነገራችሁ ላይ እግዚአብሔር አዲስ እንግዳ ነገር ነው የተቀበለው። ሲሄድ ፍጹም አምላክ ነበረ፣ ሲመለስ ግን ፍጹም አምላክ ፍጹም ሰው ሆኖ ነው የገባው። ስለዚህ እንግዳ ነው። በስላሴ መካከል እንዲህ አይነት ነገር ገብቶ አያውቅም፣ ሆኖ አያውቅም። እንኳን ደስ አለን። እኛን ይዞ ነው የገባው። እኛን ወክሎ ነው የገባው። ስለዚህ እንግዳ ነው። በነገራችሁ ላይ እግዚአብሔር እዚህ ቦታ ላይ welcome እያለ ነው። የእግዚአብሔርን ልጅ welcome ሲለው የሰውንም ልጅ ነው welcome ያለው። ምክንያቱም እርሱ የእግዚአብሔር ልጅ ደግሞም የሰው ልጅም ነው። በእርሱ በኩል እኛንም ሁሉ welcome አለን። ስለዚህ አቀባበል ነው። ታላቅ ድግስ እዚህ ጋር እንዲታያችሁ እፈልጋለሁ። ታላቅ ድግስ፣ ታላቅ ድግስ ነው። እንደውም አንድ ፖል ኤሊንግወርዝ የተባለ ምሁር እንደዚህ ይላል። አስቀድሞ እግዚአብሔር የራሱን ሕዝብ በምድረ በዳ ወደ ከነአን ምድር አወጣ። አሁን ክርስቶስን ከሞት ወደ ሰማያዊ ጉባኤ በክብር አወጣ ይላል። ይሄ ስርዓት ነው። በዚህ ስርዓት አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ ይለዋል። ፊቱን ደግሞ ያዞርና ወደ ሰዎቹ፣ ወደ መላእክት ፊቱን ያዞርና እኔ አባት ሆነዋለሁ። ይታያላ። ፊቱን ሲያዞር አይታያችሁ? አንተ ነበር፣ አሁን እዩ እንደማለት፣ እኔ አባት ሆነዋለሁ፣ እሱም ልጅ ይሆነኛል። እምኮራበት ድል አድርጎ የመጣው ልጄ እኮ እሱ ነው፣ ይታያችኋል ወይ እያላቸው። ይህንን ሁሉ የሚያስረዳልን ቀጥሎ ያለው ሐሳብ ነው። ያለው ከቶ ለማን ነው ካለ በኋላ ደግሞ በኩሩን ወደ ዓለም ሲያስገባ የሚለው ነው። ይህንን ሁሉ የሚያስረዳው እዚህ ጋር ነው ብዙ ችግሩም ያለው። ወደ ዓለም ሲያስገባ የሚለው እንዴት ነው የምናየው? አንዳንዶች ከቅድስት ድንግል ማርያም ሲወለድ ብለው ነው የሚተረጉሙት። አንዳንዶች ከትንሣኤ ማግስት ያለውን ጊዜ ነው የሚተረጉሙት። ግን እዚህ ጋር ዓለም የሚለው ራሱ በአዲስ ኪዳን ላይ ኮስሞስ የሚል የግሪክ ቃል ነው በብዛት የሚጠቀመው። እዚህ ጋር ግን ኮስሞስ የሚለውን የግሪክ ቃል አይደለም ራሱ የሚጠቀመው። በጣም በሚገርም ሁኔታ እዚህ ጋር ወደ ዓለም ሲያስገባ ማለት ወደዛች ቅድስት ማህበር ሲያስገባ ማለት ነው። ወደ ገዛ ዓለሙ ሲያስገባ ማለት ነው። ልጁን ሲቀበል ማለት ነው። ያ ፍጹም ሰው ፍጹም አምላክ የሆነው ወደ እግዚአብሔር ዓለም፣ ወደዛ ወደ ወረደበት ዓለም እንደወረደ ወጥቶ የለ። ስለዚህ ወደዛ ሲወጣ ያለው ዓለም የኛ ዓለም አይደለም፣ እሱ የእግዚአብሔር ዓለም ነው። ስለዚህ እያወራ ያለው ስለኛ ዓለም አይደለም። ለዚህ ማስረጃ ከፈለጋችሁ ምዕራፍ 2 ቁጥር 5 ላይ አለ። ይህንን ዓለም፣ የሚመጣውን ዓለም ለመላእክት ያስገዛው አይደለም ይላል። ምዕራፍ 2 ቁጥር 5 ላይ የሚመጣውን ዓለም፣ ያ የሚመጣውን ዓለም የሚለው ኮስሞስ አይደለም። አሁን እኛ የምናውቃትን እቺን ዓለም አይደለም። ስለዚህ የሚመጣ ዓለም ነው ማሰብ። የሚመጣው ኢየሱስ ወዴት ነው የሄደው? ወደሚመጣው ዓለም ነው የሄደው። ወደዚህ ዓለም ሳይሆን ወደሚመጣው ዓለም ሲገባ ነው መላእክት ይስገዱ ያለው። ቅድም ከነገርኳችሁ ታሪክ ጋር አሁን ገጠመ። ድል አድርጎ ለመጣው ልጅ ንጉሥ ሕዝቡን አሰልፎ እንደሚሰግዱለት እንዲሁ ጌታችን ኢየሱስ ክርስቶስም መላእክት ይስገዱ ብሎ ትእዛዝ ሁሉ እስኪያወጣ ድረስ ድል አድርጎ የመጣ፣ ምክንያቱም ለመላእክትም እንግዳ ነዋ፣ እንግዳ ነው። በዛ መልኩ አላዩትም። በእርግጥ ሲወለድ መጥተው ሰብሰብ ብለው አይተዋል አይደል? ሉቃስ እንደዘገበው። ግን በዛ መልኩ ከሞት ተነስቶ የሆነ የተበሳ ነገር ያለው አንድ ሰውም አምላክም የሆነ እጅግ በእነሱ ማህበር ውስጥ እንዲህ እንግዳ ነገር ታይቶ የማያውቅ ስለሆነ ትንሽ እነሱ ራሱ ሊሰማቸው ይችላል። ይሄ ነገር እንዴት ነው፣ እንስገድ አንስገድ ሊሉ የሚችሉበት ጥርጣሬ ውስጥ ገብተው እንደሆነ አላውቅም።
እግዚአብሔር አብ ግን አንድ ትእዛዝ አወጣ፣ መላእክት ይስገዱ። ለምን? የኃጢአት መንጻትን ያስገኘ ነው ይሄ። ይሄ አሁን በግርማው ቀኝ የተቀመጠ ነው፣ ባለስልጣን ነው፣ authoritative ነው። ስለዚህ መላእክት ምን ይበሉ? ይስገዱ እያለ ነው። ምክንያቱን ያስቀምጣል። የእግዚአብሔር መላእክት ሁሉ ለእርሱ ይስገዱ ካለ በኋላ ስለ መላእክት መላእክቱ መናፍስት አገልጋዮቹንም የእሳት ነበልባል የሚያደርግ ነው። መስገድ ያለባቸው አንዱ reason እነሱ አገልጋዮች ናቸው። እሱስ እሱ አምላክ ሆይ ነው። Hello፣ እሱ ምንድን ነው? አምላክ ሆይ እያለው ያለው ማን ነው? አባት እኮ ነው። ኢየሱስ አብን አምላክ ብሎ ሲጠራው ታያላችሁ አይደል? ዮሐንስ ወንጌል ላይ አብም ኢየሱስን አምላክ ብሎ ጠርቶታል። By the way ተናጋሪው አብ ነው። እዚህ አውድ ውስጥ እንዳለ ልጄ እያለ ያለው አብ ነው። መላእክት ይስገዱ እያለ ያለው አብ ነው። አምላክ ሆይ እያለ ያለውም አብ ነው። ጸሐፊው አብን ነው ተናጋሪ አድርጎ ያቀረበው። አምላክ ሆይ ዙፋንህ እሱ አይናወጥም። መላእክት ይነዋወጣሉ። ምን ማለት ነው? ይለዋወጣሉ። አንዴ እሳት አንዴ ነፋስ እያደረገ ይጠቀምባቸዋል። እሱን ግን እንደዛ አይደለም የሚጠቀምበት። እሱ አምላክ ሆይ ዙፋንህ ለዘላለም የጸና ነው፣ የማይናወጥ ነው። በዚህ ክብር ነው ያለው። ስለዚህ በልጁና እኔ እንደውም እያወዳደረ አይደለም። ብዙ ጊዜ መላእክትና ኢየሱስን እያወዳደረ ነው የሚመስለው። አይደለም። መላእክት ለኢየሱስ ማድረግ ያለባቸው ነው እየተናገረ ያለው። እሱ አምላካችሁ ነው። እሱ ንጉስ ነው። እሱ ባለስልጣን ነው። እሱ መንግስቱ የማይናወጥ ነው። ስለዚህ አምልኩት ነው። ስገዱ የሚለው የግሪክ ቃል worship አድርጉት ነው የሚለው። አምልኩት ነው እያለ ያለው። ክርስቶስ የሚመለክ ነው። ስለዚህ አቀባበል ነው። So ይሄ ከዚህ ቀጥሎ የሚመጣው በጠቅላላ ምንድን ነው ማለት ነው? ጊዜው ኢየሱስ ካረገ በኋላ ወደ እግዚአብሔር realm ወደዛ ቅድስት ማህበር ውስጥ ሲገባ የተደረገ አቀባበል ነው። በነገራችሁ ላይ ይሄ አቀባበል ሊያስፈነጥዘን ይገባል። እግዚአብሔር እኛን ነው እንደዚህ የተቀበለው። እኛን ነው እንደዚህ የተቀበለው። ልጁን ሲቀበል እኛን ነው የተቀበለው። Chance ነው የተሰጠን፣ የመግባት chance፣ በዛ በስላሴ ማህበር ውስጥ ህብረት የማድረግ እድል ነው ያገኘነው። ያ መጋረጃ ነው የተቀደደው። ጋርዶ የነበረው፣ ሸፍኖ የነበረው፣ በትውልድ መካከል ገብቶ የነበረው መጋረጃ ነው የተቀደደው። ስለዚህ ድል አድርጎ ሲመጣ ትርጉሙ ምንድን ነው? ከአሁን በኋላ ያቺ ከተማ የእኔ ናት ማለት ነው። ስለዚህ Christ እዛ ሲገባ እግዚአብሔር እዚህ ከተማ መመስረቱ ምልክት ነው። ህዝብ አለኝ ማለት ነው። እዛ statue አቁሜያለሁ፣ ምልክት አቁሜያለሁ፣ ህዝብ አለኝ እዛ እያለ ነው። ስለዚህ የእግዚአብሔር ሰው በሰማይ እኛን ወክሎ ገብቷል። የእግዚአብሔር ህዝቦች ደግሞ በምድር እሱን ወክለን እንኖራለን። ስለዚህ ታላቅ ምልክት ነው ለእኛ። እንኳን ደስ አለን። የእግዚአብሔር ህዝብ በምድር ነን። ደግሞ ይመጣል። እኛም ደግሞ ያኔ በክብር እንቀበለዋለን። ሰማይ ብቻ አይደለም፣ እኛ ራሱ በክብር አይደል? በአይን አላየነውም አይደል? እያየነው በክብር እንቀበለዋለን። በእግዚአብሔር መለከት ድምፅ ይላል አይደል? ተሰሎንቄ 4። ምን እንደሆነ እኔ አላውቅም። አሁን የእግዚአብሔር መለከት ድምፅ እናንተም አታውቁም። እግዚአብሔር ይመስገን። ምንድን ነው የእግዚአብሔር መለከት ድምፅ? አናውቅም። ምን አይነት ጩኸት ይሆን? አንድ ነገር ግን እናውቃለን። ሰሜንም ይሰማል፣ ደቡብም ይሰማል፣ ምስራቅም ይሰማል፣ ምዕራብም ይሰማል። ሁሉ ይሰማዋል። በእግዚአብሔር መለከት ድምፅ በመላእክት አጀብ ከሰማያት ይወርዳል ነው የሚለው። ይወርዳል፣ ይመጣል። ያኔ celebrate እናደርጋለን። እንኳን ደስ አለን። ይሄን ካለ በኋላ እንግዲህ ፈጠን ልበልና ወደ ጉዳይ እንድገባ ቁጥር 13 ላይ ነገር ግን ከመላእክት ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ ከቶ ለማን ብሏል። አሁን እንግዲህ ከመዝሙር 110 ነው ይሄ quote የተደረገው። ለማን ነው ያለው? ለማንም አላለም። ሲጀመር የእግዚአብሔር ልጅ የተባለ ራሱ መልአክ የለም አይደል? የእግዚአብሔር ልጆች እንጂ የሚላቸው ዘፍጥረት ምዕራፍ 6 ላይ ብትሄዱ፣ ኢዮብ ምዕራፍ 1 ቁጥር 6 ላይ ብትሄዱ የእግዚአብሔር ልጆች ነው የሚላቸው። የእግዚአብሔር ልጅ የተባለ መልአክ የለም። ክርስቶስ የእግዚአብሔር ልጅ ነው። እኛ የእግዚአብሔር ልጅም የተባልነው በክርስቶስ የእግዚአብሔር ልጅነት አይደለም። እሱ የባህሪ ልጁ ነው። እኛም ምሕረት አግኝተን ነው ልጅ የሆንነው። ስለዚህ የለም፣ ሁሉ መዳንን ይወርሱ ዘንድ ይላል። እንግዲህ እዚህ ጋር ነው አሁን የመጀመሪያው የመዳን እሳቤን የምናሰርጸው እዚህ ጋር ነው። ሁሉ ምንን ይወርሱ ዘንድ? መዳንን ይወርሱ ዘንድ። የመጀመሪያ እንግዲህ የምትጽፉት ስለ መዳን የምትጽፉት የመጀመሪያው መዳን የሚወረስ ነው። እስኪ አንድ ላይ በሉ፣ መዳን የሚወረስ ነው። አዎ። አዲሱ መደበኛ ትርጉም እንደዚህ ይለዋል። መላእክት ሁሉ መዳንን የሚወርሱትን ለማገልገል የሚላኩ አገልጋይ መናፍስት አይደሉምን ነው የሚለው። መዳንን የሚወርሱትን ሁሉ ሲል መላእክትን ነው። ሁሉ መዳንን ሲል 54ቱ መላእክትን ነው። ሁሉ ይድናሉ ሳይሆን ሁሉ የሚለው መላእክትን ነው የሚያሳየው። ግን መዳንን ምን የሚሉ፣ የሚገርመው መውረስ የሚለው ቃል የዕብራውያን መልእክት ውስጥ አራት ጊዜ አካባቢ ተጠቅሷል። መውረስ የሚለው ሁሉም futuristic ነው ወይም ወደፊታዊ ነው፣ መጻኢ ነው ገና መውረስ የሚለው። አንድ ምሳሌ ብናነሳ ምዕራፍ 6 ቁጥር 12 ላይ እንደዚህ ይላል፣ የተስፋውን ቃል የሚወርሱትን እንድትመስሉ ይላል። ምን የሚሉትን? ገና ተስፋ አይደል? የተስፋ ቃል አለ። እሱን ገና ምን የሚሉ? የሚወርሱ፣ እነሱን ምሰሉ አይነት እሳቤ ያነሳል። ስለዚህ መውረስ ወደፊታዊ ነው። መዳን ደግሞ ምን የሚል ነው? የሚወረስ ነው። ስለዚህ መዳን ወደፊታዊም ነው። እሺ፣ ጥሩ ነው ጸጥታው። መዳን ወደፊታዊ ነው። አንድ የተበላሸ እሳቤ አለን ወንጌላውያኖች፣ መዳን ያለፈ አድርገን ብቻ የምናስበው፣ ድነናል አራት ነጥብ ዘግተን የምንኖረው ህይወት አለን። በእርግጥ ድነናል፣ ግን አራት ነጥብ አይደለም፣ ድርብ ሰረዝ ነው። ድነናል፣ ከዛ ድርብ ሰረዝ አለው። ከዛ በኋላ አንዱ ይሄ ነው፣ እንወርሳለን። መዳንን ነው የምንወርሰው by the way። እና መላእክት ደግሞ መዳንን የሚወርሱትን ምን የሚሉ ናቸው? የሚያግዙ፣ የሚያገለግሉ ናቸው። ያግዛሉ? አዎ። እንዴት? እኔ እንጃ ይላል። እኔ ምን ላድርግ? መላእክት ምን ይላሉ? እስቲ ያግዛሉ በሉ። እስቲ ገብርኤል ያግዛል በሉ። እንደውም ቅዱስ ገብርኤል ነው ማለት ያለብን አይደል? ሐዋርያው ቅዱስ ጳውሎስ እንል የለ እንዴ? መላእክት ስንል ለምንድነው ቅዱስ ማንለው? ያግዛሉ መላእክት by the way፣ ግን ያው በእናንተ ትእዛዝ አይደለም፣ በሰማይ ትእዛዝ ነው። ምክንያቱም ላይ ቁጥር 7 ላይ ተናግሯል ስለነሱ፣ የሚታዘዙ ናቸው። እግዚአብሔር ነፋሳት እና እሳት፣ ይሄ ሁለቱ by the way ምን ማለት ነው? እንደወደደ ማለት ነው። እግዚአብሔር እንደወደደ ሲፈልግ እንደ እሳት ሲፈልግ እንደ ንፋስ እያደረገ ይጠቀምባቸዋል ነው ማለት። ሲፈልግ ያጋይበታል፣ ሲፈልግ ያነፍስበታል ማለት ነው ትርጉሙ። ስለዚህ እግዚአብሔር እንደወደደ፣ ሰው እንደወደደ አይደለም የሚጠቀምባቸው። ሰው ጋር አይደለም ያሉት፣ እግዚአብሔር ጋር ነው ያሉት። By the way በእግዚአብሔር ፊት የምቆም ሲል ቦታን ነው የሚያሳየው። እግዚአብሔር ጋር ነው፣ አንተ ጋር አይደለም። መላእክት እኛ ጋር አይደሉም ያሉት፣ እግዚአብሔር ጋር ነው ያሉት። እግዚአብሔር እንደወደደ ግን እኛ ጋር ይልካቸዋል። ስለዚህ በድነት ስራ ውስጥ አገልግሎት አላቸው። ምን አይነት ነው አገልግሎታቸው? አላቅም። መጽሐፍ ቅዱስ ምንም አይልም by the way በዚህ ጉዳይ ላይ። ግን አንድ ነገር ግን ብሏል። የሚድኑትን ወይም መዳንን የሚወርሱትን ግን ያገለግላሉ። እንዴት ነው የሚያገለግሉት? አናቅም። ስለዚህ አንድ ነገር ልብ ማለት እንችላለን። እግዚአብሔር እኛ ሳናቅ ራሱ ያድነናል። ሳናቅ ራሱ ይታደገናል። ሳናቅ ራሱ የሆነ ጥበቃ አለው እኛ ላይ የተመዘገበ። ተጋጭተን ከሞት ስንተርፍ ብቻ ሳይሆን ሳንጋጭ ራሱ በሆነ ነገር አድኖናል። ስለዚህ መዳንን የሚወርሱትን በምን አይነት መንገድ እንደሆነ አናቅም። ብቻ ግን መላእክቱን ተጠቅሞ ምን ይላል? ያገለግላል። ክብሩ ይስፋ መድኃኔዓለም። ግን ምንድን ነው? የሚወረስ ነው መዳን። አሁን ልብ እንድትሉ ፈልገው የሚወረስ ነው። ገና የምንወርሰው ነው መዳን። ገብተንበት እየዋኘንበት ብንሆንም ግን አላቋረጥነውም። ገና ገና አቋርጠን አልጨረስነውም። የተሳፈርንበት ባቡር ቢሆንም ባቡሩ ግን ገና አልቆመም። ጉዞ ላይ ነው ያለው። በጣም በፍጥነት እየተጓዘ ሊሆን ይችላል። አንዳንዱ በቅርቡ የሚወርድ ማለት ነው ወደ ተዘጋጀለት፣ አናቅም። ግን አንድ ነገር እናውቃለን፣ የምንወርሰው ነው። ስለዚህ የሚወርሱ ይላቸዋል። ያንን ሁሉ ከላይ የዘረዘረበት አንዱ ምክንያት ኢየሱስ ክርስቶስ የሚወርሱትን የሚያወርስ ነው። ምክንያቱም እሱ አስቀድሞ በምዕራፍ 1 ላይ እንደገለጸው ቁጥር 2 ላይ እርሱ ሁሉን ወራሽ ባደረገው አይልም? ሁሉን ወራሽ፣ ልጁ ሁሉን ወራሽ ነው። ልጁ ሁሉን ወራሽ ስለሆነ እኛ ደግሞ መዳንን እንድንወርስ በር ቀደደልን። ስለዚህ እሱ ሁሉን ወራሽ ነው ኢየሱስ፣ እኛ መዳንን ወራሽ ነን። ስለዚህ መዳንን የመውረስ ተስፋ አለን። እንዲሁ አይደለም እየተከተልን ያለ ነው።
እንዲሁ አይደለም ቁጭ ያልነው፣ እንዲሁ አይደለም የምናመልከው። መዳንን የመውረስ ተስፋ አለን። ከሱ የተሻለ ተስፋ አለን እንዴ? ግን የትኛውን መዳን የመጨረሻ ቀን ላይ እናወራበታለን። ግን ልብ እንድትሉ የምፈልገው ነገር መዳንን የመውረስ ተስፋ እንዳለን ነው። ስለዚህ የሰባኪው ዓላማ መላእክት የሚያግዙ ናቸው ማለትም አይደለም። ኢየሱስ ክርስቶስ የሚያድን ነው ማለት ነው በዋናነት። ግን እኛ በዛ ድነት ውስጥ ወራሽ እንደሆንን፣ መዳን ደግሞ የሚወረስ እንደሆነ ማስገንዘብ ነው። ሁለተኛ፣ ይሄ ሁለተኛ ስላችሁ በመዳን ስር አይደለም። የመጀመሪያው ከ1 ቁጥር 5 እስከ 14 አየን ማለት ነው። እሱ የመጀመሪያ ነው አይደል? ኢየሱስ ከመላእክት ይበልጣል የሚለው። አሁን ደግሞ ሁለተኛ የማስጠንቀቂያ መልእክት። ስለዚህ በመዳን ስር አንዳንድ የምትሉት እሱ እስከ መጨረሻው የሚቀጥል አንድ ነው። ለየት ባለ ቁጥር አድርጉት ለምትጽፉ ሰዎች፣ ወይ ኤ በሉት ወይ ሀ በሉት። እሱ ማለት እስከ መጨረሻው ድረስ ቁጥሩን እየቆጠርን ነው የምንሄደው። ይሄ 1 2 3 ያልኳችሁ ግን ለዛሬ ብቻ ነው። ስለዚህ ሁለተኛው የዛሬው የማስጠንቀቂያ መልእክት ነው። መዳን የሚወረስ ነው። አዎ። እና ተጠንቀቁ ነው የሚለው። ቀጥሎ ምዕራፍ 2 ተጠንቀቁ። ስለዚህ ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ይገባል፣ ያስፈልገናል። በመላእክት የተነገረው ቃል ጽኑ ከሆነ፣ መተላለፍና አለመታዘዝ ሁሉ የጽድቅን ብድራት ከተቀበለ፣ እኛስ እንዲህ ያለውን ታላቅ መዳን፣ ርዕሳችን ይሄ ነው። ታላቅ መዳን ቸል ብንለው እንዴት እስኪ እናመልጣለን በሉ። Positive ም negative ም ነው አይደል ቃሉ? እናመልጣለን አሜን የሚያስብል ነው። እንዴት ግን የምትለው ቃል ታሪኩን ትቀይረዋለች አይደል? እናመልጣለን፣ እንዴት እናመልጣለን ነው። ቁጥር ምዕራፍ 12 ላይ ይህንኑ ቃል ይጠቀማል። እንዴት እናመልጣለን ይላል። ይህ በጌታ በመጀመሪያ የተነገረ ነበርና የሰሙትም ለእኛ አጸኑት ይላል። መዳን ታላቅ ነው። ሁለተኛ የምትጽፉት ማለት በመዳን ስር አንደኛ መዳን የሚወረስ ነው። ሁለተኛ መዳን ታላቅ ነው። ይህ ታላቅ መዳን ግን ቸል ሊባል የሚችል ነው። ምን አልኩኝ? ቸል ሊባል የሚችል ነው። ቸል ማለት በነገራችሁ ላይ ቀላል እንዳይመስላችሁ። ምዕራፍ 6 ላይ፣ ምዕራፍ 8 ላይ ቁጥር 9 ላይ እግዚአብሔር ራሱ በኪዳኔ አልጸኑምና እኔም ቸል አልኳቸው ይላል። ተውኳቸው ማለት ነው። By the way ትርጉሙ በኪዳኑ እንዲጸኑ ሞከረ፣ ያንን የምድረ በዳ ትውልድ ማለት ነው። እምቢ ያሉት፣ አታገሉት፣ ባለመታዘዝ ጸኑ። ምዕራፍ 3 ላይ ደግሞ እናየዋለን። ባለማመን ናቸው ጠንቅ ይለዋል። በዛ ሲጸኑበት እግዚአብሔር ምን አላቸው? ቸል አላቸው። ምን ማለት ነው? ተዋቸው ማለት ነው። ስለዚህ ቸል አትበሉ የሚለው ቃል exactly ከዛ ከምዕራፍ 8 ቁጥር 9 ጋር የተመሳሰለ ነው። ቸል ማለት መተው ማለት ነው። Ignore ማድረግ፣ እንዳልተቀበለ፣ እንዳላየ፣ እንዳልቀመሰ መሆን ማለት ነው። ቸል የሚል ሁሉ ደግሞ አያመልጥም። በተለይ መዳንን ቸል የሚል፣ ምክንያቱም ክርስቶስ ሞቶ ነው ይሄ የመጣው። እንዲሁ በዋዛ የመጣ አይደለም። ሕይወት የተከፈለበት ነው። ደም የፈሰሰበት ነው። ብርሃን የተሰጠበት ነው። ምዕራፍ 6 ላይ ደግሞ በደንብ ጠንከር አድርገን እናየዋለን የዛሬ 15። ይሄንን ቸል ማለት ንጽጽሩ የቀረበው ከሕጉ ጋር ነው። በመላእክት የተሰጠ ሕግ አለ። ዘዳግምን በደንብ ስታጠኑ የምታገኙት በመላእክት በኩል ለሙሴ ተሰጥቶ ነበር ይላል ጳውሎስም ገላትያ ላይ። በመላእክት በኩል የተሰጠው ሕግ ራሱ ምን አስከትሏል? ቅጣት አስከትሏል። እሱ እንኳን ቅጣት ካስከተለ ነው የሚለው ንጽጽሩ። እሱ እንኳን ቅጣት ካስከተለ በዚህ በልጁ የተነገረን እውነት፣ በክርስቶስ የተሰበከን ድነት ምን ማለት ነው? ሐዋርያቱን ሰብስቦ ያስተማረው ትምህርት ብቻ ማለት አይደለም። በልጁ የተነገረው ማለት በሞቱ ጭምር የተናገረበት ነው ድነት። ኢየሱስ በሞቱ የተናገረበት እውነት ነው መዳናችን። ይሄንን መዳን ቸል ማለት አያስመልጥም። It's okay የሚባል ነገር የለም እዚህ ላይ። እግዚአብሔር እዚህ ላይ አይደራደርም። ስለዚህ ቸል የሚል ሁሉ ምን አይልም? አያመልጥም። ስለዚህ ምን ልንል ያስፈልጋል? ልንጠነቀቅ ያስፈልጋል። By the way እግዚአብሔር የማይጠፋን አልማዝ ተጠንቀቁ አይልም ይላል። ዋሾ ነው የሚሆነው እንደዛ ከሆነ። አይጠፋም ግን ተጠንቀቁ ቢል እግዚአብሔር ዋሾ አይሆንም? ወይም እያስፈራራን አይመስላችሁ? እንደዛ አይነት ሀሳብ ስላለ ነው። ያው እንትኖችን view ዎችን አላቀርብላችሁም። የክፍሉን ሀሳብ እያቀረብኩ ነው የሚሄደው። ችግር የለውም ድነት የምትሉ እዚህ መካከል ልትኖሩ ትችላላችሁ። ማለት መብታችሁ ነው። ግን የእግዚአብሔር ቃል ግን እንደዛ አይልም። አንላቀቅም ነው የሚለው የእግዚአብሔር ቃል። ችግር የለውም አንላቀቅም በሉ። ያኛውን ችግር የለውም ከምትሉ ልንጠነቀቅ ያስፈልጋል። እግዚአብሔር የማይጠፋ ነገር ተጠንቀቅለት አይልም። አልማዝ ነው የሰጠን፣ እጅግ ውድ የሆነ አልማዝ። ድነት ማለት እጅግ ውድ የሆነ አልማዝ ነው። By the way ምናልባት 1 ኪሎ ግራም፣ 1 ኪሎ ግራም አልማዝ በጣም የለም አይደል? አለ እንደዛ? እኔ አላቅም። ብዙ ጊዜ በግራም ነው አይደል? ወርቅ ራሱ በግራም ነው አሁን አይደለም አልማዝ። 1 ኪሎ ግራም አልማዝ ቢሰጣችሁ የት ነው የምታደርጉት? ሳሎናችሁ ውስጥ ጠረጴዛው ላይ አይደል? በር ላይ አላፊ አግዳሚ አልማዝ አለኝ ብሎ እንዲያይላችሁ የት ነው? ካዝና ነው የምትገዙት። ይሄ በእንትን በዲጂታል ጠጠጠጠጠ በሚል በሚዘጋው። ከዛ እሱ ራሱ አይበቃችሁም። እሱ ውስጥ ራሱ ሌላ ትንሽዬ የምትቆለፍ ያላት አለች። እሱንም በ code በ security ምናምን ጥይት የማይበሳው እንትን የማይገዘግዘው ብላችሁ ለምን ውድ ነው። ታላቅ ነው ድነታችን፣ ውድ ነው ድነታችን። ስለዚህ ልንጠነቀቅለት ያስፈልጋል። ለምን እንደሆነ ታውቃላችሁ? ልንጠነቀቅ ያስፈልጋል የሚለው አንደኛ ይህ በጌታ በመጀመሪያ የተነገረ ነበረ ነው የሚለው። አያችሁ፣ ውድነቱን የሚለካው ጌታ ነው። በጌታ መሰጠቱ ከዚህ በላይ ውድ የለም። በጌታ ነው ድነት ለኛ የተሰጠው፣ በሰው አይደለም፣ በጥረት አይደለም የመጣው፣ በልፋት አይደለም የመጣው፣ የጸጋው ውጤት ነው። እግዚአብሔር እንካችሁ ነው ያለን። ማለት diamond ን ሰው ለፍቶ ጥሮ ግሮ ላቡን አፍስሶ ሊያመጣው ይችላል። ድነትን ግን አይችልም። ማንም ሰው የማይችለው ነገር ቢኖር ድነትን በ effort ኡ ማግኘት አይችልም። ሰው በጥረቱ ማግኘት አይችልም። የእግዚአብሔር ስጦታ ነው። ለዛውም ለአይገቤው የተሰጠ ስጦታ ነው። ለአይገቤው ስጦታ ለሚገባው አለ። ስጦታ ትሰጣላችሁ እኮ አይደል? ለምሳሌ ለፓስተር ለበዓል ስጦታ ልትሰጡ ትችላላችሁ። ይገባዋል፣ አገልግሏላ፣ serve አድርጓል፣ መርቷል ብላችሁ ልትሰጡት ትችላላችሁ ስጦታ። ለማይገባው ግን፣ ለማይገባው ማለት ምን ማለት እንደሆነ ታውቃላችሁ? እንትን ጥቁር ዶሮ እያዞረ ቤታችን ለሚጥለው ማለት ነው። ከዛ ሊገለን እያሳደደን ሰፈር ውስጥ መውጫ መግቢያ ላሳጣን ሰው ስጦታ ትሰጡታላችሁ ለበዓል? ወንድሜ እቺ ወርቅ አስቤ ላንተ ነበረ ትሉታላችሁ? አትሉትም። ለፖሊስ ነው የምታሳውቁት። Christ እንደዛ ነው ያደረገው። ለሚወጉት ነው የሞተው። ለሚያሳድዱት ነው የሞተው። በእርሱ ላይ አምፀን ለጠፋን ለእኛ ነው የሞተው። By the way አምፀን ነው እኮ የጠፋ ነው። ደልቶን እንዳይመስላችሁ። አምፀን የጠፋ ነው። ለአይገቤው ለእንደኔ አይነቱ ነው ክርስቶስ የሞተው። ይሄንን ድነት አናንቄበት እንላቀቃለን ብለን ነው የምናስበው። ይኸውላችሁ እግዚአብሔር በድነትና በልጁ አይደራደርም። ይህን እንድታውቁ። ሁለተኛ የሰሙት ለእኛ አጸኑት። በክርስቶስ የተነገረ ነው። ደግሞ የሰሙት ራሱ ለእኛ አጽንተውታል። ዝም ብሎ አይደለም። የሰሙት ብቻ አይደሉም። ቀጥሎ እንደዚህ ይላል፣ እግዚአብሔርም እርሱ ራሱ እግዚአብሔር አብ እሱ ራሱ እንደፈቀደ በምልክት በድንቅ ነገር በልዩ ልዩ ተአምራትም መንፈስ ቅዱስንም በማደል አብሮ መሰከረ። አብሮ። ስለዚህ እዚህ ስራ ውስጥ አብ ተሳትፏል። እዚህ ስራ ውስጥ መንፈስ ቅዱስ ተሳትፏል። እዚህ ስራ ውስጥ ወልድ ተሳትፏል። በልጁ ተነገረ፣ አብ መሰከረ፣ መንፈስ ቅዱስ አብሮ ነበር። አሃ ይሄንን ቸል ልንል ከዛ ልናመልጥ it's okay ልንል impossible፣ የማይቻል። ይሄን ሁሉ ግን የሚለው እንዳንወሰድ ነው የሚለው። ቁጥር 1 ላይ ስለዚህ ከሰማነው ነገር ምናልባት እንዳንወሰድ። አዲስ ኪዳን ላይ እዚህ ቦታ ብቻ የተጠቀሰች ቃል ናት፣ እንዳንወሰድ የምትለዋ እዚህ ጋር ብቻ ነው ያለችው። ትርጉሟም እንደሆነ ታውቃላችሁ፣ ልክ መርከብ ከመልህቁ ተላቆ ሲጠፋ፣ ሲሄድ፣ ሲወሰድ ማለት ነው ትርጉሙ። መርከብ ይሄ መልህቅ ያልያዘው መርከብ ታውቃላችሁ፣ በማዕበሉ እየተናጠ ቀስ እያለ ቀስ እያለ እንዲህ እንትን እያለ ይዞት ይሄዳል። ከዛ በኋላ ባለቤቱ የሆነ ጊዜ ሲመጣ የለም ቦታው ላይ፣ መርከቡ ሄዷል። እንደዛ እንዳንሄድ። የሚገርመው ደግሞ ይህንን እያለ ያለው ጸሐፊው ነው። ራሱን አካቶ እናንተ እያለ ሳይሆን እኛ እያለ ነው። ስለዚህ ሰዎቹ አልዳኑም ነበር ማለት አትችሉ። እያወራ ያለው እኛ ብሎ ነው። እንዳንወሰድ ምን ልንል ያስፈልጋል? ልንጠነቀቅ ያስፈልጋል። ስለዚህ ድነታችን ታላቅ ነው፣ ልንጠነቀቅለት ደግሞ ያስፈልጋል። በተሰጠን መጠን ልንጠነቀቅለት ያስፈልጋል። ክቡር ነው።
እሺ አናመንዝርበት ማለት ነው ትርጉሙ። Hello፣ ድነታችን ላይ አንገልሙት ማለት ነው። ድነታችን ላይ አንሴስን ማለት ነው። ድነታችን ላይ ሙስና አንብላ ማለት ነው ትርጉሙ። ለምን? ታላቅ ነው። አብ ልጁን የሰዋበት ነው። ቀራንዮ የተንጠለጠለበት ነው። እርቃኑን የዋለበት ነው። አምላክ እንዴት ይሞታል የሚሉ የሚያላግጡ አሁን እንኳን እያየን impossible የሚመስልን ነገር እግዚአብሔር ለሰው ልጅ ያደረገበት ነው። ሰማይ ከምድር የታረቀበት ነው። ታሪካችን የተቀየረበት ነው። ቀራንዮ ነው። ተጠንቀቁ። ይሄ የዕብራውያን መልእክት የመጀመሪያው ማስጠንቀቂያ ነው። አምስት ማስጠንቀቂያዎች አሉት የዕብራውያን መልእክት፣ እናያቸዋለን አምስቱንም። ይሄ የመጀመሪያው ማስጠንቀቂያ ነው። ምዕራፍ 2 ከ1 እስከ 4። Warning passages የሚባሉ አሉት ዕብራውያን ለየት ባለ መንገድ። ይሄ የመጀመሪያው ነው። ምን በሉ? ተጠንቀቁ። የመጨረሻው ቁጥር 3 ስለ መዳን ሳይሆን በዛሬው አውድ ስር ማለት ነው። ስለ መዳንም ሶስተኛው እናያለን፣ ግን መዳን የሚወረስ ነው፣ ታላቅ ነው ብለናል። ሶስተኛው ስንል ምዕራፍ 2 ከ5 እስከ 18 ማለት ነው። ኢየሱስ ክርስቶስ ከመላእክት ለጥቂት አንሷል። እንዲህ ይላል ቁጥር 9። ከ5 ትንሽ ጊዜ ስለሌለ ልዝለልና ቁጥር 9 ላይ ልሂድ። ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመላእክት ይልቅ በጥቂት አንሶ የነበረውን ኢየሱስን ከሞት መከራ የተነሳ የክብርና የምስጋናን ዘውድ ተጭኖ እናየዋለን ይላል። ኢየሱስ ሞትን ይቀምስ ዘንድ ይላል፣ ወይም ሞትን የቀመሰውን ያስተዋውቀናል። ሞትን የቀመሰው ስለ ሰው ሁሉ ነው። ይሄ አንዱ የድህነታችን ትምህርት መሆን አለበት። ስለ ማን ነው? ስለ ሰው ሁሉ ነው። እንደዛ ነው የሚለው። ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ። ስለ ማን? ስለ ተወሰኑ አምስት ሰዎች አይደለም። ስለ ምርጦች አይደለም። ሞትን የቀመሰው ለሰው ሁሉ ነው። Clear ነው። በግሪኩም እንደዚሁ ነው። By the way ጀርመንኛም ብታደርጉት ያው ዕብራይስጥም ሞክሩ ከፈለጋችሁ ለሰው ሁሉ ነው የሚለው። ኢየሱስ የሞተው በእግዚአብሔር ጸጋ ለሰው ሁሉ ነው። አይገርምም? የሞተው ራሱ በእግዚአብሔር ጸጋ ነው። ደግሞ ለሰው ሁሉ ነው። ከመላእክት በጥቂት አንሶ ይላል። እቺ ትንሽ አስቸጋሪ ትመስላለች። ከመላእክት በጥቂት አንሶ የሚለው ውዝግብም አለን አይደል? ከመላእክት ያንሳል ይበልጣል የሚል እሱን ለምንትን ለማድረግ ከመላእክት አንሶ የሚለውን የማንነት ማነስ አይደለም። ጊዜ ቢኖረንና በደንብ ባስረዳበት ደስ ይለኝ ነበር። ግን እንደው ባጭሩ ኢየሱስ ለተወሰነ ጊዜ ማነስን የሚያሳይ ነው። ለተወሰነ ጊዜ ከመላእክት አንሶ ነበረ የሚል ትርጉም ነው ያለው። ማብራሪያው ላይ መጽሐፌን የደረሳችሁ ሰዎች በደንብ ታገኙታላችሁ ይህንን ሀሳብ። ሞቱን ነው የሚያሳየው። ኢየሱስ ክርስቶስ ሲሞት ከመላእክት ለጥቂት ጊዜ ለሞተበት ጊዜ ማለት ነው። ምን ያክል ቀን፣ ምን ያክል ሰዓት፣ ምን ያክል የሚለውን እናንተ ማስላት ትችላላችሁ። ለዛን ጊዜ ከመላእክት አንሶ ነበረ። በምን? በመሞት። መላእክት ኢመዋቲ ናቸው፣ አይሞቱም። እርሱ ግን ኢመዋቲ ሆኖ ሳለ መዋቲ ሆነ አይደል? በነሳው ስጋ በኩል፣ በወረሰው ፍጹም ሰውነት በኩል 100% humanity አለው። በዛ በኩል አምላክ በስጋ ነው የሞተልን አይደል? ስለዚህ አምላክ በስጋው ሲሞት በዛች ቅጽበት ምን ሆነ ማለት ነው? ከመላእክት አነሰ። ስለዚህ ጊዜን ነው የሚያሳየው፣ ለተወሰነ ጊዜ ማለት ነው። ከመላእክት ለተወሰነ ጊዜ አንሶ ነበረ ማለት ነው። አዎ አንሶ ነበረ በሞቱ። አይገርምም? አይገርምም? ይሄ ሲያንስልን ነው። አናሽ ሆኖ አይደለም፣ አንሶልን ነው። ሞተልን። ሲሞት by the way ከሁሉ ነው ያነሰው። ከመኖር ወደ አለመኖር ነው የሄደው። እንዴት ያለ ጥልቅ ሚስጥር ነው! ግን ደስ የሚለኝ አንድ ቃል አለ እዚህ ጋር፣ አንሶ በሚለው አይዘጋውም፣ ተጭኖ የምትላለች። ሃሌሉያ። አንሶ ነበረ ቢልም ግን ተጭኖ የሚል ያመጣል። ዘውድ ደግሞ ተጭኗል፣ ክብር ተጭኗል። ይሄ የወረደው ደግሞ የሚወጣ ነው። ምንም ዝቅ ቢል የከበረ ነው። እታች ድረስ ለኛ ቢወርድም ላይ ጣራው ድምድማቱ እሱ ነው። ከሱ የሚበልጥ የሌለውን ያክል ከፍ ያለ ነው። በነገራችሁ ላይ እንደሱ የወረደ የለም። መውረድ የወላችሁ ለወጣ ነው።
ማለት እኛ አሁን አንወርድም፣ already እዛው ነን። አሁን እኛ ተስፋችን መውጣት ነው። የሰው ልጅ አሁን ወዴት ይወርዳል ከምድር? ወረድኩ ተዋረድኩ አንልም። እኛ already የወረድን የተዋረድን ነን። ሲወርድ ሲዋረድ የሚባል አባባል አታውቁም? የሚያስቀኝ አንድ አባባል አለ። ከአባቶቻችን ሲወርድ ሲዋረድ የመጣ ነው ይላሉ። ከወረደ ከተዋረደ እኮ በቃ እንደዛ ነን እኮ። ጌታ አግኝቶን ነው እኮ ተስፋ የሰነቅነው። የዘላለም መንግስትን እኮ ወራሽ እኮ እንድንሆን እኮ ተስፋ የሰነቅነው ጌታ አግኝተን፣ ጌታ ገብቶን እኮ ነው። ትንሽ አይናችን በራ ብሎ እኮ ነው። አቅምሶን እኮ ነው። ከዛኛው መንግስት ከሚመጣው መንግስት ኃይል እኮ አቅምሶን ነው። ትንሽ ነገር የሆነ ሰላም የምትባል ትንሽ ነገር አቅምሶናል። ደስታ የምትባል ሙሉን by the way አላየንም አላየንም። ሙሉ ሰላም ገና አላየንም። ሙሉ ደስታ ገና እሱ እንዴት አይን ያላየው ጆሮ ያልሰማው ላስረዳችሁ እራሱ አልችልም። ወደ ስምንተኛው ጥልቁ ወርጄ ወደ ሰማይ እንትን ወጥቼ ምናምን አየው ካላችሁ ውሸቱን ነው። ምክንያቱም አይን ያላየው ነው የሚለው። የሚገርማችሁ ሰማው ካላችሁ ውሸቱን ነው። ጆሮ ያልሰማው ነው የሚለው። ሀሳብ ካመጣ no no በሰው ልብ ከቶ ያልታሰበ ነው የሚለው። ጳውሎስ ሄዶ ሶስተኛው መጥቶ ጭጭ ነው ያለው። ስለዚህ እንደውም ጭጭ ነው የሚባለው። ሄዶ ማየቱንም አልተናገረም። እንደውም ወረድ ብሎ ኃይልህ በድካሜ ይገለጥ ነው ያለው። ራስህን ነው የምታየው ጠጋ ስትል። እንደውም አንደኛ ቆሮንቶስ ላይ በጣም በሚገርም ሁኔታ ያን ጊዜ እኔ ራሱ እንደታወቅኩ አውቃለሁ ነው ያለው። Finally እንዴ እኔ ያውቀኛል እንዴ ብለን ነው የምንቀረው ማለቱ ነው ትርጉሙ። አቅምሶናል ትንሽዬ ነገር ግን ትንሽ ነገር ሸቶናል አይደል? የሆነ የሚወረስ ነዋ። ለዛ እኮ ነው ስንወርስ ነው የሚገባን። ሙሉ ለሙሉ complete የሚሆነው ስንወርስ ነው። አሁን ቀምሰናል። ይህንን ያቀመሰን ጌታ ስሙ የተባረከ ይሁን። ተጭኗል። ይሄ ጌታ ክብር ተጭኗል፣ ግን ታች ድረስ ወርዷል። እኛ እሱ ወርዷል የምንለው ላይ ከነበረ ነው። አያችሁ፣ እኛ አንወርድም። አሁን እኛ ለመውጣት ነው አሁን ተስፋችን። ከዛ ያወጣን ጌታ አለ። ከወረድንበት ያነሳን ጌታ አለ። እኛን ወክሎ የገባልን ጌታ አለ። እሱ ግን ወርዷል። የምርም ሞት ድረስ ነው የወረደው። ለእኛ ሞት እኮ ውጤት ነው፣ ደሞዝ ነው። ምክንያቱም የኃጢአታችን ውጤት ነው። ለእሱ ግን እኮ ውጤት አይደለም፣ ደሞዝ እኮ አይደለም። ለ Christ እኮ ሞት ደሞዝ አይደለም። By the way ውርደት ነው፣ ዝቅታ ነው። እግዚአብሔር ደግሞ ያለ ልክ ከፍ ከፍ አደረገው። ብዙ ልጆችን ይላል እዚህ ክፍል ላይ፣ ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ ከእርሱ የተነሳ ሁሉ በእርሱ ሁሉ ለሆነ ለእርሱ ተገብቶታልና ይላል። እዚህም ጋር ሶስተኛውን መዳን አገኘን ማለት ነው አይደል? Salvation የሚለው ትንሽ የ54ቱ ትርጉም አስቸጋሪ ነው። የመዳናቸውን ራስ ነው የሚለው። ሀሳቤን እየጨረስኩ ነው። ትርጉሙ ይሄ የመዳናቸውን ራስ የሚለው ቃል ግን ትርጉሙ የድነታቸውን አቅኚ ወይም ፈርቀዳጅ ማለት ነው። Pioneer ማለት ነው። ኢየሱስ የድነታችን ፈርቀዳጅ ነው። ስለዚህ ሶስተኛውና የመጨረሻው የዛሬ የድነት ሀሳብ መዳን ፈርቀዳጅ አለው። ድህነታችን አቅኚ አለው። መዳን የሚወረስ ነው ብለናል አይደል? አንደኛ ከየት ነው ያየነው? ከምዕራፍ 1 ቁጥር 14 ያየነው ማለት ነው። መዳን ምን የሚል ነው? የሚወረስ ነው። መዳናችን ታላቅ ነው። ምዕራፍ 1 ላይ ቁጥር 2 ላይ ያየነው፣ ምዕራፍ 2 ቁጥር 2 ላይ ያየነው ማለት ነው። መዳናችን ምንድን ነው? ታላቅ ነው። አሁን ደግሞ መዳን አቅኚ አለው። አቅኚ ማንም አይደለም ከፊት ያለው ክርስቶስ ኢየሱስ ነው። መጀመሪያም በዚህ በድነታችን ውስጥ ቀዶ የገባው እሱ ነው። በዕብራውያን መልእክት መሰረት ይሄ ማለት ምን ማለት ነው? ወደ ቅድስተ ቅዱሳን የገባው ማለት ነው። ወደዛ ወደ እግዚአብሔር presence፣ ወደ እግዚአብሔር መገኘት ውስጥ ሰውነትን ይዞ ቀድሞ የገባ ብቸኛ ኢየሱስ ነው። ከዛ በፊት ማንም ይሄን አላደረገም። አባቶች በእምነት ተጋድሏል፣ ጽድቅ ሆኖ ተቆጥሮላቸው ያውቃል። አብርሃም አመነ ጽድቅም ሆኖ ተቆጠረለት ተብሎ ይታወቃል። ቀዶ ግን አልገባም፣ አላለፈም፣ አላለፈም። ተገተው የሆነ ቦታ ላይ ቆመዋል። ምዕራፍ 11 ላይ ደግሞ እናየዋለን። እንደውም ያለኛ ፍጹማን እንዳይሆኑ ተብሎ ተዘግቶባቸው ነበር። አንድ ግን ያልተዘጋበት አንድ ፈርቀዳጅ የሆነ አንድ አቅኚ የሆነ ግን አለ፣ ክርስቶስ ይባላል። መዳናችን በእርሱ እጅ ነው። አቅኚ ያለው መዳናችን ፈርቀዳጅ አለው። ፈርቀዳጅ ማለት ፊተኛ ማለት ነው አይደል? ከፊት እየሄደ ያለውን obstacle ሁሉ እየጠራረገ ሌሎች እንዲከተሉ የሚያደርግ ማለት ነው። ለዛ ነው ብዙ ልጆችን ወደ ክብር ሲያመጣ የሚለው ቁጥር 10 ብዙ ልጆችን እሱ የሞተው ለሁሉ ነው፣ ግን የሚድኑት ብዙ ይላቸዋል። እዚህ ልጆች ይላቸዋል። ሁሉም አይደለም፣ ያመነ ነው የሚድነው። ስለዚህ ብዙ ልጆች ተከትለውት በዛ በቀደደው በስጋው በኩል ይለዋል። ምዕራፍ 10 ላይ እንመጣለን። በሱ በኩል እንዲገቡ ፈርቀዳጅ ሆነ። መዳናችን ፈርቀዳጅ አለው። በሰውም በመላእክትም እጅ አይደለም መዳናችን፣ በክርስቶስ እጅ ነው። ክርስቶስ ነው የቀደደው። ኧረ አሜን። መዳናችንን ቀዶ እዛ ያስገባን ክርስቶስ ነው። ስለዚህ ዋስትናችን እሱ ላይ የተንጠለጠለ ነው። Christ ላይ የተንጠለጠለ ነው። እሱ fail ቢያደርግ ኖሮ ሁላችንም fail እናደርግ ነበር። እሱ fail ስላላደረገ ግን በእርሱ አምነው የሚጸኑ ሁሉ ይገቡ ዘንድ በሩ ተከፍቷል። ማንም ላይዘጋው ነው የተከፈተው። ስለዚህ አቅኚ ያለው መዳናችን፣ ብዙዎች ይገቡ ዘንድ በዛ በር አቅኚ ያለው መዳን ምን አለው? አቅኚ ያለው። የድነት አቅኚ ደግሞ ኢየሱስ ነው። ይህ ፈርቀዳጅ መርቶ የሚያስገባበት ዓለም ደግሞ ለመላእክት አይደለም የተገዛው፣ ለእርሱ ለራሱ ለኢየሱስ የተገዛ ነው። ስለዚህ እዛ ዓለም ውስጥ፣ ይሄ ዓለም ማለት የእግዚአብሔር መንግስት ማለት ነው። የእግዚአብሔር መንግስት ውስጥ ንጉስ ኢየሱስ ነው። የሚሰገደው ለሱ ነው። የሚዘመረው ለሱ ነው። አስገቢ አስወጪ ራሱ ነው። ስለዚህ እርሱ ወደ ዓለሙ፣ ቁጥር 6 ላይ አይደል ምዕራፍ 1፣ እርሱ ወደ ዓለሙ እንደገባው እኛም ወደ እርሱ ዓለም እንድንገባ በሩን ከፍቶልናል። እንኳን ደስ አለን። ስለዚህ በመላእክት አይደለም የምንገባው። ቢሆን ኖሮ ጉዳችን ነበር። By the way፣ ለምን ጉዳችን እንደሚሆን ታውቃላችሁ? እነሱ ስጋን አልነሱም። ስለዚህ አያውቁትም ስጋን። በሰይፍ ነበር የሚሉን። ምን የቆሸሸ ነገር ነው እዚህ የመጣው ብለው ነበር የሚያደርጉን። እሱ ግን ስጋን ይዞታል። ስለዚህ ያውቀዋል። እስከነ ድካሙ ነው የሚያውቀው። እስከነ temptation ኑ ነው የሚያውቀው። ሊራራልን የማይችል ሊቀ ካህናት የለንም የተባለው እዚህ ላይ ነው። እዚሁ ላይ ነው። ለምንድን ነው የሚራራልን? ያውቀዋል አለው። እኛ አለን፣ እሱ ውስጥ እኛ አለን። ስለዚህ ይረዳናል። በድካማችን ሊራራልን የማይችል ሊቀ ካህናት የለንም። ስለዚህ ያውቀዋል፣ ያውቀዋል። መላእክት ቢሆኑ እኔ ባይጻፍም እኔ አይመስለኝም፣ የሚተውን አይመስለኝም። ምክንያቱም ቅዱሳን ሰራዊት ናቸው አይደል? ቅዱሳን ሰራዊቶች ናቸው። የምንገባው በልጁ በኩል ነው። ልጁ በር ነው የሆነው፣ በሩ ደግሞ በስጋው ነው። ስለዚህ ስጋ ያለበሰ ሊያስገባን አይችልም። ስጋ የለበሰም ደግሞ ብቻን ማስገባት አይችልም። ምክንያቱም ወደዛ ዓለም ለመግባት መለኮት መሆን አለብን። ስለዚህ ከሰውም በአንድ እግሩ የሚቆም በ10 እግሩ ማስገባት አይችልም። ምክንያቱም የእግዚአብሔር ልጅ ካልሆነ በስተቀር መቆም አይችልም። እዛ በር ጋር፣ እዛ መግቢያው ጋር መቆም አይችልም የእግዚአብሔር ልጅ ካልሆነ በስተቀር። ስለዚህ የሰውም ልጅ የእግዚአብሔርም ልጅ ሆኖ በሩን ከፈተልን። አሜን ነው ወይ? ስለዚህ በስጋና በደም መካፈል ነበረበት የሚለው ከምዕራፍ 2 ከቁጥር 14 ጀምሮ የሚመጣው ሀሳብ እሱ ነው ማለት ነው። ወንድሞች በስጋና በደም እንደተካፈሉ እንዲሁ እሱ በስጋና በደም ተካፈለ ነው የሚለው። እንዲሁ ይህንን ከማን የተካፈለው? ከቅድስት ድንግል ማርያም። አሜን ሃሌሉያ፣ አሜን ሃሌሉያ። አዎ፣ ኢየሱስ በስጋና በደም ተካፍሏል። ሶስት ነጥቦችን ያነሳል። የመጀመሪያ በሞት ላይ ስልጣን ያለውን በሞቱ ሊሽር ይላል አይደል? ቁጥር 14 ላይ ትንሽ ይሄ 14 እና 15 አንድ ላይ ነው የመጡት በ54ቱ መሰረት። በሞት ላይ ስልጣን ያለውን በሞቱ ሊሽር ነው ሰውነትን የወረሰው፣ እኛን የሆነው ማለት ነው። አንድ ጊዜ የሆነ ማስታወቂያ ታስታውሳላችሁ? እኛን የሆነው ማን ነው የሚል ታስታውሳላችሁ? ከተማዋን ሁሉ አጥለቅልቋት ስቴዲየም ጋር አስታውሳለሁ፣ እንትኑን ሁሉ ግድግዳውን ሁሉ እኛን የሆነው ማን ነው የሚል አንዴ የሆነ እንትን አንዴ ምናምን እየቀያየሩ በየ social media ሁሉ ይሄማ በቃ አዲስ መንግስት መጣ እንዴ ሁሉ እስክል ድረስ የመንግስት ምስረታ የሚመስል ማለት ነው። መጨረሻ ላይ ቢራ ነው። ታስታውሳላችሁ? ቢራ ነው አይደል? አዎ፣ የሆነ ቢራ፣ አንበሳ ቢራ ብለው መጡ። እኛን የሆነው አንበሳ ቢራ ነው አሉ። እኛን የሆነው ጌታ ብቻ ነው። እኛን ነው የሆነው ማለት 100% ፍጹም ሰው ማለት እኮ 100% ሰው ማለት ነው። By the way፣ ፍጹም ሰው ፍጹም አምላክ ማለት እኮ 100% ሰው 100% አምላክ ማለት ነው። 50 50 ተዋጥቶ አይደለም የሆነው። By the way፣ Christ 100% እኛን ነው፣ 100% ደግሞ divine ነው። ስለዚህ ምንም እንትን አይደለም፣ የሆነ 99 ምናምን አይደለም፣ 100% እኔን ነው የሆነው፣ እኛን የሆነው። ነገር ግን ኃጢአት አላደረገም። በሱ እንለያያለን። ሁለተኛ በሞት ፍርሃት ባርነት የታሰሩትን ነፃ ሊያወጣ ነው። ሶስተኛ የሞት ፍርሃት የአብርሃምን ዘር ስላልያዘ ነው። እችን ብቻ ተናግሬ እጨርሳለሁ። እሺ፣ የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም ይላል አይደል? በጣም አከራካሪ ሀሳብ ነው። ግን ብዙዎች ይህንን አዲሱ መደበኛ ትርጉም ESV፣ NIV የሚባሉ translation ኖች ትንሽ ግር ያላቸው ይመስላል ሲተረጉሙት። እንግዲህ ደፈር ብዬ ነው የምለው፣ ክፍሉ ላይ ትንሽ ጥናት እንዳደረገ ሰው የአብርሃምን ዘር ለመርዳት የሚል አይነት ሀሳብ አስገብተውበታል። የመጣው የአብርሃምን ዘር ለመርዳት ነው እንጂ የመላእክትን አይደለም የሚል ትርጉም ሰጥቶታል አዲሱ መደበኛ ትርጉም። ግን እንደዛ አይልም የግሪኩ። መርዳት የሚል የለውም ክፍሉ ላይ፣ መያዝ የሚል ነው ያለው። ስለዚህ የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም የሚለው የ54ቱ ትርጉም ትክክለኛ ትርጉም ነው። ግን ማን ነው የያዘው ነው? ምንድን ነው የተያዘው ነው? አንዳንዶች ኢየሱስ ክርስቶስ የያዘው የአብርሃምን ዘር እንጂ የያዘው የመላእክትን አይደለም ብሎ ይተረጉሙታል። እንደዛም ሲሆን ትንሽ የሚጎርብጥ ነገር አለው። ለምን ራሱ የአብርሃምን ዘር አለ? ሲጀመር የአብርሃምን ዘር ነው የያዘው የሚባል ቴዎሎጂ አዲስ ኪዳን ውስጥ አለ ወይ ነው። አብርሃም አባታችን ነው፣ የእሱ ዘር ነን ይባላል። ግን ይሄ ሰውነትን ከመውሰድ አንጻር አብርሃም ይጠራል ወይ ነው። ብዙ ጊዜ አዳም ነው የሚጠራው አይደል? ሰው ነኝ ለማለት አዳምን ነው የምትጠሩት። ይሄ ክፍል ደግሞ ኢየሱስ ሰው መሆኑን ለማብሰር ነው። ሰው እያወራ ያለው እንትኑ ዝባዝንኬ ውስጥ ሳልገባ ባጭሩ እያወራ ያለው የሞት ፍርሃት የያዘው የአብርሃምን ዘር ስለሆነ ነው። አገኛችሁኝ? የሞት ፍርሃት የያዘው የአብርሃምን ዘር ነው እንጂ የመላእክትን አይደለም። ስለዚህ ኢየሱስ ስጋና ደምን መካፈል ያስፈለገው ለዛ ነው። ምክንያቱም የሞት ፍርሃት የያዘው ስጋና ደምን ነው ባጭሩ። Humanity ን ነው፣ ስጋና ደምን ነው። ይሄ የአብርሃም ዘር የሆነውን የተመረጠውን ለዛው በኪዳኑ ጸንቶ የወጣውን ያንን ዘር ነው ድካሙ የያዘው። ስለዚህ ኢየሱስ ክርስቶስ በስጋና በደም እኛን ሆነ፣ ከቅድስት ድንግል ማርያም ተካፈለ humanity ን፣ ሰውነትን። ይሄንን ያደረገው ለመዳናችን ነው። ሚስጥሩ ይሄ ነው። ለመዳናችን ነው። የታመነና የሚራራ ሊቀ ካህናት እንዲሆን ነው። ሊቀ ካህናት ለመሆን ሰው መሆን አለብን። ምዕራፍ 5 ላይ እናየዋለን ሳምንት። ሊቀ ካህናት ለመሆን ሰው መሆን አስፈላጊ ነው። መላእክት ሊቀ ካህናት መሆን አይችሉም። ተሰምቷል? መላእክት ምን መሆን አይችሉም? መላእክት ይኸውላችሁ ማማለድና ሊቀ ካህናት መሆን አይችሉም። ለምን እንደማይችሉ ታውቃላችሁ? ሰው ስላልሆኑ፣ ማለት ሰውነት የላቸውም። እሺ ሰውስ ካላችሁ ሰው ደግሞ የማይችለው መካከለኛ መሆን ስለማይችል፣ ማለት በሰውና በእግዚአብሔር መካከል ከሆነ መካከለኛ ከሁለቱም መወከል አለበት። ሰውን የሚወክል ያስፈልጋል፣ መለኮትን የሚወክል ያስፈልጋል። ስለዚህ fair የሆነ መካከለኛ ነው የሚሆነው። ክርስቶስ ሁለቱም አለው። ፍጹም ሰው ፍጹም አምላክ ነው። ስለዚህ ሊቀ ካህናትም ሊሆን መካከለኛም ሊሆን ተችሎታል። ይህ ሁሉ ለምንድን ነው? ለመዳናችን ነው። ስለዚህ መዳናችን እጅግ ውድ ነው፣ እጅግ ታላቅ ነው። እንዲሁ ርካሽ ነገር አይደለም። የሆነ ቀን እጃችንን አንስተን ስለተቀበልነው እንዳይቀልብን፣ ዝም ብለን እየወጣን እየገባን ስላለ፣ ቤተክርስቲያን እየመጣን እየሄድን ስላለ እንዳይቀልብን፣ እጅግ ውድ ነው፣ እጅግ ክቡር ነው መዳናችን። ይሄንን መዳን celebrate ልናደርገው ይገባል። ይሄንን መዳን ልናልቀው ይገባል። በእርግጥ የላቀ ነው ራሱ፣ ግን እኛ ልናልቀው ይገባል። ማለት የላቀውን ነገራችሁን አትጣሉት። በመላእክት አይደለም የመጣው ይሄ ወደ እናንተ፣ በልጁ ነው። አብ ልጁን ሰውቶበታል። Even ወደ ሰማይ ሲመለስ ራሱ በትንግርት መልክ celebrate ያደረገ እግዚአብሔር ራሱ celebrate ያደረገበት issue ነው። የኃጢአት መንጻትን አስገኝቶ ወደ ሰማይ ሲመለስ ኢየሱስ ክርስቶስ ታላቅ በዓል ነው የተደረገው። እንኪያስ እናንተ ይህንን የመሰለ ታላቅ መዳን ካላችሁ እንዴት አትጠነቀቁም ነው መልእክቱ። እግዚአብሔር ይመስገን ስለዚህ መዳን። እንኳንም እኛ አልሰራነው፣ እንኳንም የሰው እጅ አላበጀው። እንዴት አድርገን እንትን እንለው እናወሳስበው ነበር፣ በገንዘቡ ሁላ እናደርገው ነበር አይደል? እኛ ብንሆን። እሱ እንዲሁ ለማይገባው በነፃ አቀረበው። ከተቀበልነው ግን ነፃ አይደለም፣ ደም የፈሰሰበት ነው። ከተቀበልነው ነፃ አይደለም፣ ደም ሕይወት የተሰዋበት ነው። አንዳንድ ሰው እቺን ተናግሬ እጨርሳለሁ። አንዳንድ ሰው የሆነ ትዝታ አለው፣ memory አለው። ለምሳሌ ሰው ሲሞትበት የቤተሰብ ወይ የቅርብ ሰው ሲሞት ምናምን አንዳንድ ምልክት ይዛል አይደል? ወይ ቀለበት የሆነ ነገር ሀብል፣ I think ህንዶች ምናምን ደግሞ ይሄ ash ምንድን ነው የተቃጠለ እንትን ይዛሉ አይደል? ሌላ አንዳንድ ነጮችም እንደዛ ይዛሉ። የአብሮነት ምልክት ነው አይደል? የኛ እኮ ማለት ሞቶ እኮ አልቀረም፣ ሕያው ነው። ሕያው ሆኖ ነው እኮ የሰጠን። ሞቶ ቀርቶ አይደለም እኮ አይዟችሁ ያለን፣ እንደምንነሳ ተስፋ ሰጥቶን ነው።
እኛም ተስፋ ይሄ መዳን ውድ ነው። ይቅርታ እንግዲህ እዚህ ላይ ብዙ አልቆይም ወደፊት ካሁን በኋላም ግን እንደው እንዳይቀልብን በጣም እፈራለሁ። ይሄ ትውልድ እንዳይቀልበት እፈራለሁ። መዳናችን የት ነው ያስቀመጥነው? ህይወታችን ላይ መዳናችን የት ድረስ ነው? ምን ይሆን ይሄንን የሚነካብን? የትኛው ጥቅም ድረስ እናስጠብቀዋለን ይሄንን መዳን? የትኛው ድረስ? አሁን ቀሏል አይደል? ጌታን ለመተው ቀላል ሆኗል። የምናስበልጥበት ነገር በጣም ቀሏል። በእኔ እድሜ ነው የምላችሁ። እኔ ጌታን በተቀበልኩበት እድሜ፣ እዚህ ቤተክርስቲያን በቆየሁበት እድሜ መዳን ሲቀንስ አይቼዋለሁ። የመዳን value በሰዎች ዘንድ የምናስነካው ሆኗል አሁን። እሱ ግን ታላቅ ነው። መዳናችን እጅግ ውድ ነው። ለዚህ መዳን እንደምንጠነቀቀው ለምንም ነገር እኔ እንደውም በጣም የምሰጋው ለስልካችን እንደምንጠነቀቀው ለዚህ መዳን የምንጠነቀቅ አይመስለኝም። ለስልካችን cover አለን እኮ፣ glass አለን። ከዛ እንደውም ይቅርታ እንግዲህ እንዲህ ደግሞ አለው አይደል? አንዳንዱ አይደል እንደዚህ ማለት አልብሰ ነው ሁሉ። ደጅ ላይ እኮ አናሳድረውም አይደል? ስልካችን እንጠነቀቅለታለን። ሰማው መዳናችን እጅግ ክቡር ነው። ልንጠነቀቅለት ያስፈልጋል። ለምን መሄድም ይባላል። እሺ መጽሐፍ ቅዱስ ይህን የሚያስተምረው። በነገራችሁ ላይ የዕብራውያን መልእክትን ብቻ ነው የምናጠናው እና የዕብራውያን መልእክት ለዚች ቤተክርስቲያን እንደተላከ አድርገን ነው የምናጠናው። ለዚች ቤተክርስቲያን ሲላክ ደግሞ ማቴዎስ አልደረሰንም ገና፣ ገላትያ አልደረሰንም ብለን ነው የምናጠናው። እሺ ማለት ብዙ ወደዛ ወደዚህ ማልጠቅሰው ለዛ ነው። በቃ በዘመኑ የዕብራውያን መልእክት እኛ ይሄ የዕብራውያን መልእክት የተላከላቸው ሰዎች ብንሆን ማለት ነው። By the way ሌላ መልእክት አልደረሳቸውም። ይሄ መልእክት ሲደርሳቸው ይሄ ነው የመጀመሪያቸው ነው እና ምን እንደሆነ ራሱ አያውቁም። በቃ ደብዳቤ ነው ጸሐፊው ልኮላቸው እንጂ እንደኛ እንደዚህ ተጠርዞ የእግዚአብሔር ቃል አይደለም። ስለዚህ በዛ እሳቤ ውስጥ ሆነን ነው መዳንን እየፈተሽ ነው ያለነው። መዳናችን አንደኛ የሚወረስ ነው። ስለዚህ እንወርሳለን። የምንወርሰው መዳን ገና አለን። ምን ማለት ነው እናየዋለን ምዕራፍ 9 ላይ ወደፊት በደንብ። ሁለተኛ ደግሞ መዳናችን ታላቅ ነው። ታላቅ ነው። በእርሱ ልክ ታላቅ ነው። ይህንን ልንጠነቀቅ ያስፈልጋል። ሶስተኛው ደግሞ መዳን ፈርቀዳጅ ወይም አቅኚ አለው። ስለዚህ ከሌን ብለን አይደለም መዳናችንን የምናስጠብቀው፣ ጌታን ብለን ነው፣ የሞተውን ብለን ነው። ጸጋ ከሁላችን ጋር ይሁን። አሜን ነው። አጠገባችሁ ያለውን ሰው መዳንን ትወርስ ዘንድ ተጠንቀቅ በሉት።